ሰላም ለእናንተ ይሁን ውድ የዚህ ቻናል ቤተሰቦች፣ እንኳን በሰላም ተመልሳችሁ መጣችሁ። አዲስ የሆናችሁ ጸጋዬ ደስታ ነኝ። ዛሬ አብረን የምንመለከተው used ካሜራ ስትገዙ ቀድማችሁ check ማድረግ ያለባችሁን ወሳኝ ወሳኝ point ኦች ነው አብረን የምንመለከተው። አብራችሁን ቆዩ። በመጀመሪያ ደረጃ used ካሜራን መግዛት ለምን አስፈለገ የሚለው ጥያቄ መነሳቱ አይቀርም። Used ካሜራ መግዛቱ ሁለት ጥቅሞች አሉት። አንደኛውና የመጀመሪያው ትልቁ ጥቅም ገንዘብን save እናደርግበታለን። ሁለተኛው ደግሞ ለምሳሌ ኢትዮጵያ ውስጥ ለምንኖር ሰዎች አዲስ ካሜራ መግዛት እዚህ ኢትዮጵያ ውስጥ ትልቁ ችግር ከውጭ የምታስመጡ ከሆነ ስታስመጡ ቀረጡ እጅግ በጣም ብዙ ነው። ሌላው ደግሞ እዚህ ከሻጮች ላይ ወይም ከሱቅ ላይ ሄዳችሁ ከነጋዴ ላይ በምትገዙበት ጊዜ በጣም እጅግ ውድ ነው። እንግዲህ used ካሜራ ለመግዛት አሰባችሁና ኦንላይን ላይ ወይም ደግሞ በምታውቁት ሰው በኩል የሚሸጥላችሁን ሰው አገኛችሁ እንበል። በአካል ፊት ለፊት ከተገናኛችሁ በኋላ ካሜራውን በእጃችሁ ይዛችሁ ከመፈተሻችሁ በፊት ቅድሚያ መጠየቅ ያለባችሁ ነገሮች እናንሳ። በመጀመሪያ ይህን ካሜራ መች እንደገዛው እና ከየት እንደገዛው መጠየቅ አለባችሁ። ቀጥታ ከ company ከገዙት እነሱ ብቻ ከተጠቀሙበት ብዙ ያለፋ ካሜራ ማለት ነው። እንዲሁም ደግሞ ያ የሚሸጥላችሁ ሰው በካሜራው ተጠቅሞ የሰራውን ስራ ቪዲዮ ሊሆን ይችላል፣ ፎቶ ሊሆን ይችላል፣ anything የተሰራ ስራ ካለ እሱን ብታዩ መልካም ነው። እንዲሁም ደግሞ ሌላ ወሳኙ መጠየቅ ያለባችሁ ጥያቄ ምንድነው? ይህ ካሜራ ተበላሽቶ ተጠግኖ ያውቃል የሚለውን ማወቅ አለባችሁ። ምክንያቱም ያ ተጠግኖ የተስተካከለው ችግር ተመልሶ ሊመጣ ስለሚችል ማለት ነው። ያንን ካሜራ ልምድ ያለው ወይም ደግሞ certify የሆነ professional የሆነ ጥገና የሚሰራ ሰው ካልሰራው በስተቀር ያ ችግር ተመልሶ ይመጣና ኪሳራ ውስጥ ልትገቡ ትችላላችሁ። ስለዚህ ተበላሽቶ ተጠግኖ የሚያውቅ ካሜራ መግዛት አይመከርም። ካሜራ ለመግዛት ቀጥታ ኦንላይን ላይ ገብታችሁ search ከማድረጋችሁ በፊት የምትገዙትን የካሜራ አይነት ወይም ደግሞ ሞዴል በደንብ አድርጋችሁ check ማድረግ አለባችሁ። ስለ ካሜራው አቅምና አይነት እንዲሁም ደግሞ ብገዛው accessory ዎች ወይም ደግሞ ሌንስ፣ ባትሪ በቀላሉ አገኝለታለሁ ወይ የሚለው ነው። የሚሸጥላችሁ ሰው ጋር በአካል ስትገናኙ ይዛችሁ መሄድ ያለባችሁ፣ ይዛችሁ መቅረብ ያለባችሁ ነገሮች አሉ። አንደኛው ምንድነው? ላፕቶፕ ነው። ሁለተኛው ኬብል ነው። ኬብል የተለያዩ cable ኦች HDMI ሊሆን ይችላል፣ USB ሊሆን ይችላል፣ C type፣ የተለያዩ cable ኦች ለካሜራው port ኦቹን check የምታደርጉባቸው ማለት ነው። ሌላው ደግሞ memory card ያስፈልጋችኋል። ካሜራውን ከሚሸጥላችሁ ሰው ተቀብላችሁ በእጃችሁ ምንም ሳትቻኮሉ በእርጋታ ሰዓት ወስዳችሁ check ማድረግ አለባችሁ። ቀጥሎ የምናያቸውን checklist ኦች በደንብ አድርጋችሁ ፈትሻችሁ ችግር ካገኛችሁበት ወይም ያልተስማማችሁ ቅር ያላችሁ ነገር ካለ ምንም shame ሳይሰማችሁ መመለስ አለባችሁ። Used ካሜራ ስትገዙ በጣም ጥሩ ዋጋ አገኛችሁ ማለት ከ original ዋጋው እስከ 60% እስከ 50% ከተቻለም ዝቅ ካለ ማለት ነው። አለበለዚያ ደግሞ 30% ወይም ጥሩ condition ላይ ካለ 20% ድረስ መቀነስ አለበት ብዬ አስባለሁ በእኔ አስተያየት። ቀጥሎ መፈተሽ ወዳለብን checklist ኦች እንለፍ። የመጀመሪያ የምትጀምሩት በአይናችሁ overall ካሜራ ያለበትን condition ነው body ውን እያዘዋወራችሁ የምታዩት። የመጀመሪያው body ው ላይ scratch ካለ ወይም ደግሞ የተጋጨ ቦታ ካለ እሱን check ታደርጋላችሁ። እንዲሁም ከኋላ በኩል LCD screen ኑ ላይ መስታወቱ መሰንጠቁን ወይ መጫሩን check ታደርጋላችሁ። ሌላው ደግሞ በፊት ለፊት በኩል ሌንሱ ከፊት የፊተኛው glass ኡ ላይ ጭረቶች መኖራቸውን ወይም የተሰነጠቀ ነገር ከባድ ነገር አለመኖሩን ታረጋግጣላችሁ። እንዲሁም ደግሞ የካሜራው የታችኛው ክፍል ላይ ከስር plate ማሰሪያው ብሎኑን check ታደርጋላችሁ። በጣም የተበላ ከሆነ እየሰራችሁ ባለበት ሰዓት ከ tripod ላይ ሊሆን ይችላል፣ ከ monopod እንዲሁም ከ gimbal ላይ በደንብ ካልታሰረ ካሜራው ሊወድቅ ይችላል ማለት ነው። ቀጣይ ደግሞ check ማድረግ ያለባችሁ button ኦቹንና እንደዚህ dial ኦቹን ነው። Button ኦቹን እያንዳንዱን ፕረስ በማድረግ ላልቷል ወይስ በጣም ጠብቋል የሚለውን check ማድረግ አለባችሁ። ምክንያቱም ከላላ የሆነ ጊዜ ላይ መስራት ሊያቆም ይችላል። ከጠበቀም ደግሞ እንዲሁም ውስጡ የሆነ ቆሻሻ ወይ የሆነ ነገር ተቀርቅሮበታል ማለት ነው። እንዲሁም dial ኦቹ እንደዚህ ያሽከረክራችሁ check ስታደርጉ መጥበቅ ወይም ደግሞ በጣም ደግሞ መላላት የለባቸውም። ወደ LCD ው ደግሞ ስንመጣ ቅድም ከላይ scratch ወይም የተጋጨ ነገር ካለ ወይም የተሰነጠቀ ነገር ካለ check አድርጉ ብያለሁ። ሌላው ግን አሁን አብርታችሁ ካሜራችሁን LCD ው ላይ ትክክለኛ color ማሳየቱን እንዲሁም ደግሞ dead pixel LCD ው ላይም አለመኖሩን check ማድረግ አለባችሁ። Dead pixel check የሚደረግ ሁለት አይነት ነገር አለ። Sensor ኡ ላይም ሊገኝ ይችላል፣ LCD ላይም ሊገኝ ይችላል። Sensor ኡ ላይ የሚገኘው እጅግ ከባድ ነው፣ ግን ወደ በኋላ እናየዋለን። ወደ LCD ስንመጣ ግን ካሜራውን ባትሪ ከተን እናበራና cap ኡን ከድነን ወይም ደግሞ በእጃችን እንደዚህ ከድነን black screen እናድርግና ነጥብ እንፈልጋለን ማለት ነው። Monitor ኡ ላይ ነጥብ እንፈልጋለን። እንግዲህ ቀጥሎ ደግሞ ወደ viewfinder ኡ እናልፋለን። Viewfinder ኡ ብዙ ጊዜ ከላይ ስትመለከቱት እንደዚህ ጎማ ነገር ይኖረዋል። ያ መኖር አለመኖሩን check ማድረግ ያለባችሁ። እንግዲህ ካሜራችሁን ባትሪ ከታችሁ ካበራችሁ በኋላ በ viewfinder ኡ በኩል ስትመለከቱ፣ በተለይ mirrorless ከሆነ ካሜራችሁ በ viewfinder ኡ ውስጥ ስታዩ የምትመለከቷት ትንሽዬ display ነች። ልክ እሷም display እንደዚሁ በአይናችሁ check አድርጋችሁ ማወቅ ትችላላችሁ። ከዚህ በተለየ ደግሞ ካሜራው DSLR ከሆነ በ viewfinder ኡ በኩል ስትመለከቱ የምታዩት mirror ነው። በ mirror አማካኝነት ነው reflect አድርጎ በሌንሱ የሚገባውን ወደ አይናችሁ የሚያስተላልፈው ማለት ነው። ስለዚህ እሱ ላይም ደግሞ mirror ኡ አለመሰንጠቁን፣ አለመቆሸሹን፣ ላዩ ላይ በደንብ ይሰራ ላይሰራ የሚለውን በዛ መንገድ በቀላሉ እያያችሁ check ማድረግ የምትችሉት ነው። ካሜራ ላይ የተለያዩ port ኦች እናገኛለን። የ earphone ሊሆን ይችላል፣ የ mic፣ እንዲሁም USB፣ HDMI ሊሆን ይችላል። እነዚህን ሁሉ check ማድረግ አለብን ማለት ነው። ቅድም መጀመሪያ ላይ እንዳልኩት ኬብሎቹን ይዘን ከመጣን እየሰካን በደንብ መያዝ አለመያዛቸውን check እናደርጋለን። እንዲሁም በአይናችን ከላይም ደግሞ ስናይ የተደፈኑ፣ የተነቀሉ ብዙ ከላይ በአይናችን ብቻ አይተን መለየት የምንችላቸው ችግሮች አሉ port ኦቹ ላይ ማለት ነው። በአብዛኛው ካሜራዎች ላይ ለ port ኦቹ ክዳን አላቸው። የእሱ መኖር አለመኖሩን check ማድረግ አለብን። ለምን ይጠቅማል? Port ኦች ውስጥ ይዛችሁ ስትመላለሱ ቦርሳ ውስጥ የተለያየ ነገር አቧራም ቆሻሻም እንዳይገባ door ኦቹ መኖር አለባቸው። ቀጥሎ ደግሞ የምንፈትሸው ወይም check የምናደርገው የካሜራው ዋና ክፍል ነው። ይህ ምንድነው? Sensor ኡ ነው ማለት ነው። Sensor ኡን check ስናደርግ እጅግ ተጠንቅቀን መሆን አለበት። ምክንያቱም sensor ኡ ላይ check ስናደርግ ከተበላን በጣም ትልቅ ኪሳራ ነው። Sensor ኡ ነው ትልቁን ስራ የሚሰራልን ማለት ነው። የካሜራውን sensor check የምናደርግበት የመጀመሪያው step ምንድን ነው? በአይናችን በማየት ነው። የካሜራውን ሌንስ ከ body በማላቀቅ sensor ኡ ላይ ቆሻሻ መኖር አለመኖሩን፣ እንዲሁም ደግሞ ጭረት መጫሩን አለመጫሩን፣ በእጅ መነካቱን አለመነካቱን check ማድረግ አለብን። ምክንያቱም sensor እንዲሁ በእጅ ወይም ደግሞ በማንኛውም ጨርቅ የሚጸዳ ነገር አይደለም። Sensor ኡ ላይ ያሉ ቆሻሻዎችን ለማጽዳት የመጀመሪያው ነገር በንፋስ ነው። በአፍ ፈጽሞ እፍ አይባልም። ምክንያቱም የትንፋሽ እንፋሎት ምናምን ስላለ እርጥበት ይነካዋል። Sensor ን በንፋስ ለማጽዳት የምንጠቀምባቸው የተለያዩ material ኦች አሉ። ለምሳሌ እንደዚችኛው አይነት material ማለት ነው። በዚች sensor ኡ ላይ ያለው ቆሻሻ በንፋስ ካለቀቀ ቀጣዩ እንግዲህ የሚሆነው ለ sensor ተብሎ የተዘጋጀ cleaner አለ የሚገዛ ማለት ነው። በሱ ተገዝቶ ነው የሚጸዳው ማለት ነው። ስለዚህ ካሜራውን ከመግዛታችሁ በፊት ራሱ ባለቤቱ በጥንቃቄ አጽድቶ ማምጣት አለበት ማለት ነው። አለበለዚያ ራሳችሁ ለማጽዳት ከሞከራችሁ cleaner ኡን የምትገዙበትን ገንዘብ ማስቀነስ አለባችሁ ማለት ነው። ስለዚህ ይህን step ካለፋችሁ፣ ማለትም sensor ኡ ላይ ቆሻሻ ከሌለና እንዲሁም የተጫረ ነገር፣ በእጅ ያልተነካ ነገር ከሌለ፣ ቀጥሎ dead pixel check ወደ ማድረግ ትመጣላችሁ ማለት ነው። አንድ ካሜራ sensor ላይ dead pixel አገኛችሁ ማለት በጣም ትልቅ issue ነው። Sensor ኡን እስከ መቀየር የሚያደርስ ችግር ነው። ሁሉም image ኣችሁ ላይም ቪዲዮ ላይም ተጽዕኖ ስለሚያመጣ ባትገዙት መልካም ነው እላለሁ። ስለዚህ sensor ኡ ላይ dead pixel አለ የለም የሚለውን check የምናደርገው እንዴት ነው? በመጀመሪያ ካሜራችንን እናበራና ISO ኣችንን ዝቅ አድርገን cap ኡን ከፊት ሳንነቅል አንድ ጥቁር ፎቶ እናነሳለን ማለት ነው። ያነሳነውን black picture በሰፊው ለማየት ወደ PC እንገለብጥና zoom እያደረግን dead pixel ወይም ደግሞ አንድ ነጥብ፣ ነጣ ያለ ነጥብ እንፈልጋለን ማለት ነው። ስለዚህ ያን ነጥብ በደንብ አድርገን ፈልገን ካገኘን ካሜራው ላይ dead pixel አለ ማለት ነው። ምንም ነጥብ የሌለው pure black የሆነ image ካገኘን ካሜራው ጤነኛ ነው ማለት ነው። ቀጥሎ ደግሞ የምንፈትሸው ምንድነው? Memory slot ነው። መጀመሪያ ላይ ተናግሬያለሁ። የራሳችሁን ጤነኛ የሆነ የራሳችሁን memory ይዛችሁ መገኘት አለባችሁ ብያለሁ። የራሳችሁ memory በ slot ውስጥ ከከተታችሁ በኋላ detect ማድረጉን check ማድረግ አለባችሁ። አንዳንድ ካሜራዎች ላይ ሁለት port ሊኖረው ይችላል። ሁለቱንም port የራሳችሁን memory እየከተታችሁ detect አድርጎታል አላረገው የሚለውን check ካረጋችሁ በኋላ የተወሰኑ ፎቶች እያነሳችሁ check ማድረግ፣ እንዲሁም ደግሞ ቪዲዮ ለተወሰኑ ሰከንዶች continuously እየቀረጸ ነው አይደለም የሚለውን check ማድረግ አለባችሁ። ሌላው ደግሞ በቀጣይ የምንመለከተው ባትሪ ማስገቢያው ነው። የባትሪ door ኡ በስነስርዓት መዝጋት አለመዝጋቱን፣ እንዲሁም ባትሪውን ስትከቱ push ስታደርጉ lock አድርጎ እዛው እንዲቀር ያደርጋል፣ ያለ መክደኛው ማለት ነው። እንዲሁም ባትሪውን አውጥታችሁ ውስጡ መዛግ አለመዛጉን፣ ቆሻሻ መኖር አለመኖሩን check ማድረግ አለባችሁ። ዝገት ካገኛችሁበት እንግዲህ ካሜራው እርጥበት ነክቶት ያውቃል የሚለውን ማወቅ ያስችላችኋል ማለት ነው። ሌላው እንግዲህ ቀጥሎ check ማድረግ ያለባችሁ ነገር ምንድን ነው? ከካሜራው ጋር አብሮ የሚመጣውን ቻርጀር እና ባትሪ ነው። ባትሪ original ካልሆነ ቶሎ ቶሎ እየሰራችሁ ሊዘጋባችሁ ይችላል። አንዳንድ ባትሪዎች ደግሞ ካሜራውንም ያግላሉ ማለት ነው። ካሜራው ቶሎ እንዲሞቅ ያደርጋሉ። ቻርጀር ደግሞ original ካልሆነ የባትሪውንም life ሊያበላሽ ይችላል። እንዲሁም ቶሎ በፍጥነት ቻርጅም ሊያደርግላችሁ አይችልም። ስለዚህ Used ካሜራ ስትገዙ አብሮ የሚመጣው ባትሪና charger original መሆኑን ማረጋገጥ አለባችሁ ማለት ነው። ሌላው auto focus system ኡን ነው check የምታደርጉት በቪዲዮም በፎቶም ማለት ነው። በሁለቱም mode auto focus system ኡ properly መስራት አለመስራቱን ማረጋገጥ አለባችሁ ማለት ነው። ሌላው ደግሞ ቀጥሎ check የምናደርገው የምንፈትሸው ምንድን ነው? ከላይ በኩል ካሜራው ላይ የሚገኘውን የ flash ማሰሪያውን እንደዚህ hot shoe ን ማለት ነው። እዛ ላይ external የሆነ mic ልታስሩ ትችላላችሁ፣ flash ልታስሩ ትችላላችሁ። በተለይ flash ስትጠቀሙ connect አድርጓል አላደረገ የሚለውን pin ኦቹ መኖራቸውን፣ መዛግ አለመዛጉ፣ መጎዳት አለመጎዳቱን check ማድረግ አለባችሁ። በአጋጣሚ አስባችሁበትም ሊሆን ይችላል። Flash ይዛችሁ ከተገኛችሁ flash light እሱን ሰክታችሁ check ማድረግ አለባችሁ ማለት ነው። ቀጥሎ ደግሞ check የምናደርገው ምንድን ነው? መጀመሪያ ላይ አንስቼዋለሁ፣ ደግመዋለሁ። የካሜራው plate ማሰሪያ ማለት ነው። ብሎን ማስገቢያው ብሎን ይይዛል አይይዝም ሲታሰርበት የሚለውን እንዲሁ በአይናችሁ መበላት አለመበላቱን check ማድረግ ትችላላችሁ። ያኛው ጤነኛ ከሆነ ከዛ ውጪ የካሜራው የስረኛው ክፍል ላይ normal የሆኑ ጭረቶች፣ scratch ኦች ልናገኝ እንችላለን። ያኛው normal ነው ማለት ነው። ሌላው ደግሞ እንግዲህ መጀመሪያ ላይም ተናግሬዋለሁ። PC ያችሁን ወይም ላፕቶፓችሁን ይዛችሁ በቦታው ከተገኛችሁ check ማድረግ የምትችሉት ሁለት ነገሮች አሉ። የመጀመሪያው serial number ነው። ሁለተኛው ደግሞ shutter count ነው ማለት ነው። Serial number ኡን check ስናደርግ እንደየካሜራው brand የተለያዩ website ኦች አሉ። እነዛን ቀድመን ተዘጋጅተን link ኦቹን ይዘን መተን serial number ኡን ካሜራው ላይ ያለውን serial number እዛ ላይ በመጻፍ ካሜራው original ነው አይደለም የሚለውን check ማድረግ ትችላላችሁ። እንዲሁም ደግሞ ሌላው በ PC ያችሁ check ማድረግ የምትችሉት ነገር shutter count ኡ ነው። Shutter count ኡን check የምታደርጉበት መንገድ ምንድን ነው? በካሜራችሁ ፎቶ ካነሳችሁ በኋላ ያንን ፎቶ በ memory PC ያችሁ ላይ ከገለበጣችሁ በኋላ አሁንም እንደየካሜራው የተለያዩ website ኦች አሉ። እነዚያ website ላይ ያንን ፎቶ drag አድርጎ በማስቀመጥ shutter ኡ ምን ያህል እንደተዘጋና እንደተከፈተ፣ mechanically ተከፍቶ እንደተዘጋ ወይም ምን ያህል ፎቶ እንደተነሳበት በዛ መንገድ ማወቅ ትችላላችሁ ማለት ነው። እንደየካሜራው brand የራሱ የሆነ ከፍተኛ የ shutter count ቁጥር አለ፣ ማለትም ያስቀመጡት ማለት ነው። ይህን ያህል shutter count ኡ ይህን ያህል ከደረሰ shutter መቀየር ወይም repair ማድረግ መቀየር አለባችሁ የሚባልበት ገደብ አለ። እዛ ገደብ ላይ ከደረሰ ፎቶ ስታነሱ shutter ኡ የመበላሸት እድሉ ደርሷል ማለት ነው፣ ከፍ ብሏል ማለት ነው። ስለዚህ ያንን consider ማድረግ አለባችሁ። ይሄ ቪዲዮ ለምትሰሩ ሰዎች ብዙም ይመለከታችኋል ብዬ አላስብም። ምክንያቱም ፎቶ ብዙ የማታነሱበት ከሆነ shutter count ኡ ከፍ ማለቱ ለእናንተ ብዙም ችግር ያመጣል ብዬ አላስብም። ምክንያቱም ቪዲዮ ስትሰሩ mechanically shutter ኡ ብዙም አይዘጋም አይከፈትም፣ ብዙ አታደክሙትም ማለት ነው። ስለዚህ ቪዲዮ ለምትሰሩ ሰዎች shutter count ኡ ከፍ ማለቱ ያን ያክል ችግር አለው ብዬ አላስብም። ፎቶ ለምትሰሩ ሰዎች ግን ይህ critical ስለሆነ shutter count ኡ at least minimum በትንሹ የካሜራው company ካስቀመጠው ከፍተኛ shutter count ቁጥር ነው ከሚባለው at least minimum በግማሽ ያነሰ መሆን አለበት ማለት ነው። ቀጥሎ ደግሞ የምንፈትሸው ወይም ደግሞ check የምናደርገው ምንድን ነው? የ lens mount ነው። ሌንሱን ከካሜራው body ካላቀቅም በኋላ ካሜራው ላይ የሚገኘው የሌንሱ mount ላይ ያሉ pin ኦች መኖር አለመኖራቸውን እንዲሁም ደግሞ መላላት አለመላላታቸውን check እናደርጋለን። እንዲሁም ደግሞ ሌንሱ የሚጋጠምበት lock የሚያደርግበት ቦታ ላይ ያለውን lock ማድረጊያውን check እናደርጋለን። እነዚህ pin ኦች ጤነኛ ካልሆኑ well communicate አያደርግም ከሌንሱ ጋር ማለት ነው። በተለይ autofocus system ካላቸው እነዚህ pin ኦች ጤነኛ ካልሆኑ autofocus system ኡ ላይ ችግር ሊያመጡ ይችላሉ ማለት ነው። እንዲሁም ደግሞ ሌንሱ ራሱ ከካሜራው ጋር አብሮ የሚመጣውን ሌንስ kit lens ሊሆን ይችላል፣ prime lens ሊሆን ይችላል። ማንኛውም ሌንስ እንዲሁ ከላይ አይተን ከፊት በኩል glass ኦቹ ከፊትና ከኋላ መጫር አለመጫራቸውን check ማድረግ አለብን። ሌላው ደግሞ እዛው የሌንሱን ring ኦች check ማድረግ አለብን። ሌንሱ ላይ የሚገኙ የ focus እንዲሁም ደግሞ የ zoom ማድረጊያ ring ኦች እያሽከረከርን በእጃችን መጠንከር አለመጠንከሩን እንዲሁም ደግሞ መላላት አለመላላቱን check ማድረግ አለብን። እንዲሁም በአጠቃላይ እያዘዋወርን physical condition ኑን check ማድረግ፣ ላዩ ላይ ያሉ button ኦች አሉ፣ እነሱን እያንቀሳቀስን check ማድረግ እንችላለን ማለት ነው። ሌንስ ውስጥ dust መግባቱን አለመግባቱን check ማድረግ አለባችሁ። እንዲሁ በአይናችሁ እየተመለከታችሁ ማየት ትችላላችሁ። ምክንያቱም ሌንስ በቀላሉ ተፈቶ ጸድቶ የሚመለስ ነገር አይደለም። አንዴ ከተፈታ ተመልሶ ላይሰራም ይችላል። በጣም አስቸጋሪ ነገር ነው። ሌንስ በጣም ልትጠነቀቁለት የሚገባ ነገር ነው። ሌንሱን በእጃችሁ ይዛችሁ እንደዚህ ከስር ስታንቀሳቅሱት ቀጭ ቀጭ የሚል መሆን የለበትም። ውስጡ የረገቡ ነገሮች ወይም ደግሞ በደንብ ያልተያያዙ glass ኦች ካሉ እነሱም ችግር ሊያመጡ ስለሚችሉ ማለት ነው። እሱን check ማድረግ አለባችሁ። ወድቆም ሊሆን ስለሚችል ማለት ነው። እንዲሁም ደግሞ body ላይ ሰክታችሁ አብርታችሁ auto focus መስራት አለመስራቱንም check ማድረግ አለባችሁ ማለት ነው።
እንዲሁም ደግሞ የሌንሱ aperture መስራት አለመስራቱን check ማድረግ አለባችሁ። ካሜራው ላይ ሰክታችሁ aperture ቁጥሩ ራሱ መምጣቱን፣ አንዳንዴ ሲበላሽ ላይመጣ ይችላል። F number ኡን እየጨመራችሁና እየቀነሳችሁ የሚገባውን ብርሃን እየቀነሰ ነው ወይስ እየጨመረ ነው የሚለውን ማየት ትችላላችሁ። እንዲሁም ከፊት በኩል ራሱ ይታያል። አንዳንድ ሌንሶች ላይ ከፊት aperture ኡ ሲንቀሳቀስ እንደዚህ ሲጠብና ሲሰፋ ማየት ይቻላል ማለት ነው። እንግዲህ እስካሁን ያየናቸውን checklist ኦች በደንብ ፈትሻችሁ ካረጋገጣችሁ ካሜራው ጤነኛ ነው ማለት ነው። በድጋሚ ላሳስባችሁ የምፈልገው ነገር ምንድን ነው? ሁል ጊዜ used ካሜራ በምትገዙበት ሰዓት time ኣችሁን ወስዳችሁ በደንብ check እንድታደርጉ፣ ቅር ያላችሁ ነገር ደግሞ ካገኛችሁ ያለምንም shame መመለስ መቻል አለባችሁ ማለት ነው። እንግዲህ የዛሬው ቪዲዮ ይህንን ይመስላል። ዛሬ አብረን የተመለከትነው used ካሜራ ስትገዙ check ማድረግ ያለባችሁ ወሳኝ ወሳኝ point ኦችን አብረን የተመለከትነው። በቀጣይ በሌላ በአዲስ ቪዲዮ እስከምንገናኝ ድረስ መልካም ጊዜ። ቻው።